ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ። አአትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ሠለስተ አስማተ ነሢየ እትመረጐዝ እመኒ ወደቁ እትነሣእ ወእመኒ ሖርኩ ውስተ ጽልመት። ቅዱስ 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 እግዚአብሔር ዘእምቅድመ ዓለም ሀሎ ወይሄሉ እስከ ለዓለም።
የልዑል እግዚአብሔር ቤተሰቦች፣ አሁን አትቦ ትነሣ ያለችን እህታችን ታዳጊ ሕፃን ብስራት ገብረ መስቀል ትባላለች። ሰዓታቱን በፍልሰታ የሚባል በተለይ ይታወቃል። ፍልሰታ የእመቤታችን ጾም ሲመጣ የእመቤታችንን ክብርና የእግዚአብሔርን አምላክነት የሚገልጽ ቃል ነው። ስለዚህ ሀሌ ሀሌሉያ ማለት ያለና የሚኖር ማለት ነው። ሀሌ ሀሌሉያ ያለና በሚኖረውና በሚመጣው ዓለምን አሳልፎ በሚኖረው በአብ በወልድ በመንፈስ ቅዱስ ስም እያማተብኩ እሱን እየተደገፍኩ የእሱን ምስጋና ጀምራለሁ ብላ ነው የጀመረችልን። ይህንን መጽሐፈ ሰዓታት የሚባለው መጽሐፍ ላይ የምናገኘው ቃል ነው። ይህንን ቃል የተናገረው ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ነው። እንግዲህ ብዙ ምስጢራዊ ነገሮችን ጽፎልን እናገኛለን። በነገራችን ላይ ከሀገራችን እንግዲህ ከሊቃውንት ከምንላቸው አስተምህሯቸው በመጽሐፍ መልኩ የሚገኘው የአባ ጊዮርጊስና የቅዱስ ያሬድ ነው። ከቅዱስ ጊዮርጊስ አንዱን ነው ሰዓታት ያለችልን። ቀጣይ ደስ ያለሽን ከተማርሽው ማለት ነው። የአብነት ትምህርት በመማር ላይ ሰዓታቱንም ያለውን ሁኔታ ተምራ የጨረሰችው ነች። እንግዲህ ደስ የሚልሽን አንዱ ነው።
ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ።
በጣም በጣም ጎበዝ። ይህ ማለት ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ጋር ትባርኪን ዘንድ ወደ እኔ ወደ እኛ ነይ ማለት ነው። እንግዲህ ይህ ዜማ በራሱ በጣም ረዝም ነው። የአብነት ተማሪዎች ብዙ ሰዓት ይደክሙበታል። እሷ ደግሞ ያው በሴት ድምጿ ደስ በሚል ቃል ብለዋለች። እንግዲህ አባ ጊዮርጊስ ዘጋስጫ እመቤታችንን አመስግነኝ ትለዋለች፣ እሱ ደግሞ ያመሰግናታል።
አባ ጊዮርጊስ እንግዲህ እመቤታችን ነይ ባርኪን ከልጅሽ ጋር እያሉ እንዳመሰገኑ ነው የምንረዳው። እስኪ ስንት ቀን ፈጀብሽ ስትማሪ?
አይ ብዙ ጊዜ ነው ግን እያቆራረጥኩ ነው እና አሁን ነው ዘለቄታነት ያገኘሁት።
ጎበዝ። ብዙ ጊዜ ባንለውም የተወሰነ ያደክማል ዜማው በራሱ ግን ጎበዝ ነች፣ ይዘዋለች። ይህ ማለት እንግዲህ ለእኛ የሚያስተላልፈው መልእክት በየትኛውም ቦታ ብንሆን ዛሬ ዘመኑ በጣም ቃለ እግዚአብሔርን ጆሮአችን ድረስ ስላቀረበልን እንደ ጥንቱ ሌላ ትምህርት ባለበት ቦታ ሄደን ተንከራተን ሳይሆን እዛው ከየአጥቢያችን የአብነት ትምህርቱን ተምረን ቤተ ክርስቲያን እነገሌ እንዳደረጉ እነ ቄሶቹ እንደዚህ እንትና እንደዚህ ሳይሆን የቤተ ክርስቲያንን ጉድለት እኛ ልጅ ሁነን በፈረሰው በኩል ቁመን መሙላት እንደምንችል የሚያሳይ ቃል ነው። በጣም ደስ ይላል። እስኪ ቀጥለሽ ኩሎም ከሚባለው አንዱን ደስ ያለሽን በይ። ኩሎም ማለት ሁሉም የሰማይ መላእክት የሚያመሰግኑት ምስጋና እሱን ትልልናለች። የእመቤታችንን ማለት ነው። የእመቤታችንን አንዱን በይ።
አንቲ ውእቱ ለእግዚአብሔር አትሮንሱ ለአዳም ክብረ ሞገሱ በኪዳንኪ ኃጥኣን መንግሥተ ሰማያት ወረሱ።
ይህ ደግሞ ዲያቆኑ ሌሊት ላይ ከሰዓታት ግማሽ ካደረስን በኋላ ዲያቆኑ ኩሎሙ ሁሉም የሰማይ ሰራዊት መላእክት እመቤታችንን ያልተደረገው ባንቺ አምላካችን ያላየነውን ባንቺ አይተናልና ብለው የሚያመሰግኑት ምስጋና ነው። አሁን ያለችው ትርጉሙ ግን አንቲ ውእቱ ለእግዚአብሔር አትሮንሱ፣ አንቺ እግዚአብሔር ያረፈብሽ አትሮንስ ነሽ። በአትሮንስ ላይ መጽሐፍ እንደሚቀመጥ ቃለ እግዚአብሔር እንደሚቀመጥ በእመቤታችን በድንግል ማርያም ማኅፀንም እግዚአብሔር ወልድ አድሮባታልና ነው። ከዛ ቀጥሎ በኪዳንኪ ማርያም መንግስት በኪዳንኪ ኃጥአን መንግስተ ሰማያት ወረሱ። በቃል ኪዳንሽ ስምሽን የጠራ በክርስቶስ አምላክነት አምኖ በልጅሽ አምላክነት አምኖ ስምሽን የጠራ ኃጥአን መንግስተ ሰማያትን ይወርሳሉ ማለት ነው። ይህ ማለት ግን ዝም ብሎ ተቀምጦ ኃጢአት እየሰራ በደል እየሰራ የሚኖር ሳይሆን ኃጢአት እየሰራ ኑሮ ክርስቶስን አምኖ የክርስቶስን ስጋና ደም ተቀብሎ በጽድቅ ለሚመላለስ የእመቤታችን የድንግል ማርያም አማላጅነት አግዞት ወደ መንግስተ ሰማያት ይገባል ማለት ነው። ስለዚህ ከለቅሶና ከእንባ ጋር የሚባል ዜማ ነው። የአብነት ትምህርቱን እስከዚህ ድረስ እንግዲህ ቅዳሴ አሁን ያልነው ሰዓታት የሚባለውን ነው። ከቅዳሴ ደስ ያለሽን በይልን እስኪ።
ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት ቡሩክ ዘነሥአ መቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣን ወመሥዋዕተ ሥሙረ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ።
ደስ ይላል በጣም በጣም። አሁን ይሄን ያልሽው ከቅዳሴ ነው። አንቺ አሁን ቅዳሴ ስታስቀድስ ታያለሽ አይደል? እና ምን ይሰማሻል? ለምሳሌ ተምረሽ አሁን ሌሎች ሰዎች ሊያስቀድሱ በጎን ነው የሚቆሙት። አንቺ ካህናቱ አብረው ሲሉ እነሱ ጋር ስትይ ምን ይሰማሻል?
እሺ፣ ያው እንግዲህ የተማርኩት አንዱ ለተሰጥኦ መመለስ
ክርስቲያናችን ቀዳሽና አስቀዳሽ የሚባል ነገር የለም። ቀዳሽና አስቀዳሽ የሚል ስም የወጣው ያለመማር ውጤት ነው እንጂ ቀዳሽም አስቀዳሽ የሚባለው ለሁለት የተከፈለ የለም። ሁላችንም ቀዳሾች ነን። የካህኑ ድርሻ ቤተ መቅደስ መግባት፣ ቤተ መቅደስ ገብተው አገልግሎቱን መፈጸም፣ ቅዳሴውን መምራት ነው። ምዕመናን ደግሞ ቅዳሴውን ያለውን እየተቀበሉ ድርሻቸውን እያሉ አብረው ይቀድሳሉ እንጂ አስቀዳሽ የሚባል ነገር የለም። አስቀዳሽ የሚለው የመጣው ግን ምዕመናን ባለመማራቸው ምክንያት እነሱ ይሉት የነበረውን ዲያቆኑ፣ ለምሳሌ ተንሥኡ ለጸሎት ሲል ዲያቆኑ እግዚኦ ተሳሃለነ ማለት ያለባቸው ህዝቡ ናቸው። ግን ህዝቡ ባለመማራችን ምክንያት እግዚኦ ተሳሃለነ የሚለውን ዲያቆኑ ይላል። መጽሐፉ ግን ስርዓት መጽሐፍ፣ የቤተ ክርስቲያናችን ስርዓት መጽሐፍ ምን ይላል? ካህኑ ምዕመናን ካልመጡ ቅዳሴ አይቀድስ ይላል። ምዕመናን መምጣታቸውን ይላል። ይህ ማለት ምን ማለት ነው? ቅዳሴው የተሰራው የምዕመናን ህብረት ነው እንጂ ለብቻው አንዱ ብቻ ቄሱ ብቻ የሚለው አይደለም። ስለዚህ ምዕመናን የሚሉት የድርሻ አላቸው፣ ካህኑ የሚለው ድርሻ አለ፣ ዲያቆኑ የሚለው የድርሻ አለ። ስለዚህ ቅዳሴ የሶስት ሰዎች ህብረት ነው ማለት ነው። የካህኑ፣ የዲያቆኑና የምዕመናን ማለት ነው። ስለዚህ አስቀዳሽ የሚባል ነገር የለም። ሁላችንም ቀዳሽ ነን። አንዳንድ ጊዜ ቅዳሴ ማለት ምስጋና ማለት ነው። አማርኛው ምስጋና ነው። ስለዚህ እገሌ ቀዳሽ ነው ሲባል አመስጋኝ ነው ማለት ነው። አስቀዳሽ የምንል ግን አስቀዳሽ አስመስጋኝ ትርጉም የሌለው ነገር ነው። ስለዚህ ምዕመናን የቅዳሴው ተሳታፊ እንጂ የቅዳሴው ተመልካች አይደሉም። ግልጽ ነው። የቅዳሴው ተሳታፊ ማለት የኛ ድርሻ አለን፣ የድርሻችን እንላለን እንጂ ምዕመናን የቅዳሴው ተመልካቾች አለመሆናቸውን ያሳያል። እቺ ታዳጊ ብስራት እንግዲህ ትቀድስ አያታለሁ። መቋሚያዋ ላይ ቆማ ድርሻዋን የድርሻዋን ትላለች ማለት ነው። በጣም ጎበዝ። ከዚህ ቀጥሎ ስለ ደብረ ታቦር አንዳንድ ጥያቄዎችን ብንነጋገር ደስ ይልሻል አይደል? ስለዚህ ደብረ ታቦር እንግዲህ ነሐሴ 13 ነው የሚውለው። ከዚህ ጋር ተያይዞ ስለ ደብረ ታቦር በዓል አከባበር የተወሰነ ነገር እስኪ እንነጋገር። ምን ማለት ነው ደብረ ታቦር? ከዛ ተነስተሽ አንዳንድ ነገር በይ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እንደምናውቀው ደብረ ታቦር ከጌታችን አበይት በዓላት ከምንላቸው ከዘጠኙ አንዱ ነው። አዎ፣ ከዘጠኙ አንዱ ነው። እንዲሁም ጌታ ክብረ መንግስቱን በብርሃነ መለኮቱ የገለጠበት ነው ማለት ነው። ደብረ ታቦር እንግዲህ በሶስት አይነት መልኩ ልናከብረው እንችላለን። አንደኛው በቤተ ክርስቲያናችን ደረጃ አለ። ሁለተኛው በአካባቢያችን እንደምናየው በምእመናን ደረጃ አለ። እንዲሁም ደግሞ ሶስተኛ ደግሞ በህፃናት የሚጠበቅ ነው። በቤተ ክርስቲያናችን ደረጃ ስናየው ቤተ ክርስቲያናችን ደብረ ታቦር ብላ ትገልጠዋለች። ይሄም ጌታችን መድኃኒታችን ኢየሱስ ክርስቶስ ከታቦር እስከ አርሞኒየም ድረስ የተገለጠበትን ያሳየናል። ሁለተኛው ደግሞ በምእመን ደረጃ ስናየው ቡሄ በማለት ይታወቃል። ምእመኑ ያው ቡሄ ብሎ ስለሰየመው ተቀብሎታል ህብረተሰቡና። ቡሄን ደግሞ በሁለት መንገድ ስናየው ካጻጻፍ ዘዴ ነው። አንደኛው ከሐመሩ ሐ ይሄ ሀሌታ ውሃ ቡሄ፣ ሄን ሀሌታ ውሃ እንደዚህ ያለች ሄን ሀሌታ ውሃ ሐምስ አድርገን ስንጽፈው እና ሄን ሐመሩ ሐ ሐምስ አድርገን ስንጽፈው የተለያየ ትርጉም ይሰጠናል። ሀሌታ ውሃ ሐምስ አድርገን ስንጽፈው የበራ የደመቀ ብርሃን ይሰጠናል። ይሄንኛውን ሐመሩ ሐን ሄን አምስት አድርገን ስንጽፈው ግን ሐሴትን ደስታን ይሰጠናል ማለት ነው። ስለዚህ ደብረ ታቦር ማለቴ ቡሄ በምእመን የተሰጠው ስያሜ ቢሆንም ህዝቡ ተቀብሎት በደስታ የሚያከብረው በዓል ነው ማለት ነው። ሌላው ደግሞ ህፃናት በጉጉት በህፃናት የሚከበር በዓል ነው። ይህም ደግሞ እንደምናውቀው ያው ከበፊትም በትውፊት የመጣ ነው። ከበፊት ጀምሮ ቡሄ ህፃናት በጉጉት የሚጠብቁት በዓል ነው። በየቤቱ እየተዞረ ሆያ ሆዬ እያሉ አባወራውን ወይም እማወራውን እያመሰገኑ የምናከብረው በዓል ነው ማለት ነው።
በጣም አሪፍ። አሁን አንቺ ያልሽው በሐመሩ ሐውና በፎሌ ውሃው ሲጻፍ የሚሰጡትን ትርጉም ነው። በሐመሩ ሐው ምንድን ነበር ያልሽው?
በሐመሩ ሐ ፍስሐ፣
ፍስሐ ደስታ ማለት ነው። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና የአርሞንኤም ተራሮች በስምህ ደስ ይላቸዋል ብሎ ነቢዩ ዳዊት አስቀድሞ በትንቢት ተናግሮ ነበረ። ያ ትንቢት ሲፈጸም ታቦርና አርሞንኤም ክርስቶስ ሲገለጽባቸው ደስ አላቸው። እንግዲህ ተራራ እንዴት ተናገረ? ተራራ እንዴት ደስ ይለዋል?
ፍጥረት ሁሉ ለእግዚአብሔር ይገዛል። ባለው ግዛን የሌላቸው ሁሉ እግዚአብሔርን ያከብራሉ፣ እግዚአብሔርን ይታዘዛሉ። ነፋሱ ለእግዚአብሔር ይታዘዛልና ይህንን ነው የነገረችን። በፎሌ ውሃ ሲጻፍ ደግሞ መላጣ በራ ማለት ነው። ነሐሴ ደመናው የክረምቱ ጊዜ አልቆ ብራ እየሆነ ስለሚመጣ ቡሄ ማለት መላጣ የበራ ማለት ነው እና ይህንን ነው ያስረዳችን። ሁለተኛው ደግሞ በደብረ ታቦር ላይ ብርሃነ መለኮቱ ስለተገለጸ፣ ብርሃን ስለተገለጠ ከዚያ ጋር ተያይዞ ቡሄ የሚለው ስም መጥቷል ማለት ነው። ጎበዝ። እና ይሄ አሁን አንቺ አክብረሽ ታውቂያለሽ አይደል?
አዎ።
በህፃንነትሽ ዳቦ ነው የምትሰጪው ወይስ አንዳንድ ቦታ ላይ ዱቄት ይሰጧቸውና ያንን ተሰባስበው የሚያደርጉ አሉ።
ዳቦ ይሰጣሉ?
ሌላ ቦታ ላይ ደግሞ እንደዚህ። እናንተ እንዴት ነው?
ዳቦ።
ዳቦ። በጣም አሪፍ። ወደ ሁለተኛው እንለፍና ደብረ ታቦር አከባበሩ እንዴት ነው?
ያው እንግዲህ ደብረ ታቦር አከባበሩ ከበፊት ከትውፊት ነው የመጣው፣ እየተላለፈልን ነው የመጣው። ነገር ግን የበፊቱንና የአሁኑን ስናየው አንድ አይደለም። ምክንያቱም በፊት አባቶቻችንም ሆነ ትላልቅ ወንድሞቻችን ሲያከብሩ ምንድን ነው የሚያደርጉት? የቤተ ክርስቲያንን ሕግ ተከትለው ነው የሚያከብሩት። አሁን ታሪኩን ከታሪኩ አንጻር ነበር የሚከበረው። አሁን ግን የሚከበረው ምንድን ነው? ሰው ይሰባሰባሉ፣ ህፃናት ይሰባሰባሉ። ነገር ለምንድን ነው? ሳንቲም ፍለጋ ሊሆን ይችላል፣ ምን ሊሆን ይችላል። ለዛ ነው የሚያከብሩት። ነገር ግን አሁን ምን መሆን ነው ያለበት? የበፊት ትውፊታችንን ማስተላለፍ የምፈልገው የበፊት ትውፊታችንን አንርሳ። አሁንም ለብር ምናምን ሳይሆን ከታሪኩ ጀምረን ያለውን ያንን ነገር እንተግብረው እንጂ ለሳንቲም አናድርገው። ሳንቲምም ከተቀበልን ለተቸገሩ ወይም ደግሞ በምጽዋትነት እናውለው ነው የምለው።
መልካም። አሁን አንዳንድ ከተማዎች አካባቢ ወጣቶች ሰብሰብ ብለው የባህል ልብስ ለብሰው በማክበር ባህል ክርስትናውን ሳይሆን ባህል ለማሳየት የሚጥሩ ሰዎች አሉ። ይሄ የቤተ ክርስቲያናችን ባህል እንጂ የባህል መገለጫ በዓል አይደለም። ስለዚህ የቤተ ክርስቲያናችን በዓል እስከሆነ ድረስ ቡሄን ማክበር ያለብን እንደ ቤተ ክርስቲያናችን ስርዓትና ሕግ መሆን መቻል አለበት። ይህን ነው እንግዲህ ማክበር ያለብን። ወደ ሶስተኛ እንግዲህ ቡሄ ስናከብር ተያያዥ የሆኑ ነገሮች አሉ። እንደ ባህል አድርገን የተቀበልናቸው ግን ከክርስትናው ጋር ተያያዥ የሆኑ ነገሮች አሉ። እስኪ ከተማርሽው አንጻር እነሱን ነገር።
እሺ፣ ያው እንግዲህ ከደብረ ታቦር ወይም ከቡሄ ጋር ብዙ የሚያያይዛቸው ነገሮች አሉ። ከነዚህ ውስጥ ግን ሶስቱን ገልጸን እንያቸው። እነዚህም አንደኛ ዳቦ፣ ሁለተኛ ወይም ሙልሙል የምንለው በአሁኑ፣ ሁለተኛው ችቦ፣ ሶስተኛው ደግሞ ጅራፍን እንመልከት። አሁን እነዚህን በሁለት መንገድ ገልጽ መክፈል እንችላለን። አንደኛው ከታሪክ አንጻር ነው። ሁለተኛው ደግሞ ከምስጢራዊነት አንጻር ነው። ከታሪክ አንጻር ሁለቱን ብናነሳ ዳቦና ችቦ ነው። ዳቦ እንግዲህ ያው ታሪኩን የደብረ ታቦርን ታሪክ ስናጠና እረኞች ሲቆርባቸው ወላጆቻቸው ምንድን ነው ያደረጉት?
በሜዳ ሳሉ እረኞች እየጠበቁ በሜዳ ሳሉ ማለት ነው።
እረኞች እንደዛ ሲያደርጉ ወላጆች ምንድን ነው የሚያደርጉት? ዳቦ ጋግረው ይወስዱላቸው ነበረ። ያንን ለማስታወስ አሁንም በደብረ ታቦር ዳቦውን እንጋግራለን ማለት ነው። ሁለተኛ ደግሞ ችቦ፣ ያው እንግዲህ ብርሃነ መለኮቱ ሲገለጥ ጨለማ ነበርና ምንድነው እረኞች ያደረጉት? ችቦ አበጅተው አብርተዋል። ስለዚህ ችቦውን በዛ እያሰብን እናበራለን ማለት ነው።
እዚሁ ላይ ከነገራችን ላይ ችቦም የሆነ ዳቦ ችቦው ብርሃነ መለኮቱ ሲገለጽ እረኞች ሀብታቸውን እየጠበቁ በሜዳ ስለነበሩ ያ ብርሃን ስለታያቸው ያንን ለማሰብ ችቦ ይበራል እና ብርሃነ መለኮቱ ሜዳ ላይ እነሱ እረኞች ሁሉ ታይቷቸው ነበር። ያንን ለማሰብም ይከበራል ማለት ነው። በዚህ በሁለቶቹ ጅራፍ ውስጥ።
እሺ፣ ሌላው ደግሞ ከምስጢራዊነት አንጻር ነው። ከምስጢራዊነት አንጻር ሶስቱንም ብናየው ዳቦ ክርስቶስን ይመስልናል። ይሄ ማለት ምንድነው? ህብስቱን አነ
ህብስተ ሕይወት
ዘወረደ እምሰማያት፣ አነ ህብስተ ሕይወት ዘወረደ እምሰማያት ይላል። እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ ይላል። ስለዚህ ምስጢራዊነቱ አንደኛው ዳቦ ክርስቶስን ወይም ህብስቱን ይመስለናል ማለት ነው። ሁለተኛው ደግሞ ችቦ ነው። ችቦ ያው እንደምናውቀው ብርሃነ መለኮቱን ከምስጢራዊነት ጋር እናደርገዋለን። ሶስተኛው ጅራፍ፣ ጅራፍ ደግሞ የምንለው ነጎድጓዱ፣ በዛን ጊዜ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ ተሰምቶ ነበርና ያንን በማሰብ ጅራፍ ሲያኖጉ እናያለን ማለት ነው። ስለዚህ ጅራፍ ነጎድጓድን ይገልጽልናል ማለት ነው።
በጣም መልካም። ነቢዩ ዳዊት በመዝሙሩ ላይ እግዚአብሔር አንጎድጎደ በሰማያት፣ እግዚአብሔር በሰማይ አንጎዳጎደ ይልና ይህ ትንቢት የተፈጸመው ደግሞ በደብረ ታቦር ተራራ ላይ ነው። በነገራችን ላይ ታቦር ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ ደብር ማለት ተራራ ነው። ታቦር የተራራው ስም ነው። በመጽሐፍ ቅዱስ አልተገለጸም ማለት አልተገለጸም ስሙ። እንግዲህ ይህንን ነው የሚመስለው። ከዚህ አንጻር እስኪ በሐዲስ ኪዳን ደብረ ታቦር እንዴት እንደተገለጸ ነው።
እሺ፣ እንግዲህ ደብረ ታቦር በአዲስ ኪዳን ቀጥተኛ ትርጉሙ አልተገለጸልንም። ነገር ግን ምን ብለው ገልጸውልናል? በሶስት ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ እና ቅዱስ ሉቃስ ላይ ስናየው ረዥሙ ተራራ ብለው ገልጸውልናል። እንግዲህ ያ ረዥሙ ተራራ ምንድነው? ደብረ ታቦርን እናገኘዋለን። ይህንም ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9 ስናነበው ስለ ደብረ ታቦር ወይም ደግሞ ረዥሙ ተራራ ብሎ ስሙን ቀይሮልን ታሪኩን እናገኘዋለን ማለት ነው። ሌላው ደግሞ ቅዱሱ ተራራ ተብሎ ይገለጻል። ይህም ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 18 ላይ እንደዚህ ይለናል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ይላል። ስለዚህ ይሄንንም ምን ለመግለጽ ፈልጎ ነው? የደብረ ታቦርን ስም ለመግለጽ ፈልጎ ነው። ስለዚህ ረዥም ተራራና ቅዱሱ ተራራ ተብሎ በሐዲስ ኪዳን ተገልጾልናል እንጂ ቀጥተኛ ትርጉም ደብረ ታቦር ተብሎ አልተገለጸልንም ማለት ነው።
በጣም ጥሩ። ረጅሙ ተራራ አንዱ ስሙ ነው። በጣም ረጅሙ በእስራኤል ያለው ፓርክ 200 ምናምን ሜትር ኪሎ ሜትር ርዝመት ያለው ነው። ይሄ ታቦር ተራራ ነው። ሁለተኛው ደግሞ ቅዱሱ ተራራ ቅዱስ ጴጥሮስ እሷ እንዳለችው ቅዱሱ ተራራ ተብሎ ተገልጿል። አንዳንድ ጊዜ ቦታዎችን ቅዱስ ማለት እንደ ኃጢአት ለሚመስላቸው ሰዎች ታቦር ተራራ እንኳ ቅዱስ ተብሎ እንደተገለጸ እግዚአብሔር ክብሩን የሚገልጽባቸው ማዳኑን የሚያከናውንባቸው ቦታዎችም ሆነ መጽሐፍት ቅዱሳን ተብለው እንደሚጠሩ የሚያሳይበት ቃል ነው ማለት ነው። እንግዲህ ስለ ደብረ ታቦር ይሄን ካልን ስለ ተራራው ማለት ነው። ደብረ ታቦር ላይ የተገለጹት አብረው የነበሩትን ሰዎች ትንሽ ነገር በይን እስኪ።
እሺ፣ ያው እንግዲህ ደብረ ታቦር ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻውን አልተገለጠም። ከሙታን ሙሴ፣ ከብሔረ ሕያዋን ኤልያስ እንዲሁም ደግሞ ሶስቱ ሚስጥራተ ሐዋርያት የሚባሉት ያዕቆብ፣ ኬፋና ዮሐንስ፣ ጴጥሮስ፣ ኬፋና ዮሐንስ ተገልጠዋል ማለት ነው።
ኬፋ ማለት ጴጥሮስ አይደል?
ለምንድን ከሙታን ሙሴ ተመረጠ? ለምንድን ደግሞ ከብሔረ ሕያዋን ኤልያስ ተመረጠ የሚል ጥያቄ ሊመጣብን ይችላል። ስለዚህ ሙሴ ለምንድን ነው የተመረጠው ካልን ኦሪት ዘዳግም ምዕራፍ 33 ከቁጥር 28 ላይ ጀርባዬን ታያለህ ፊቴን ግን አታይም ብሎ ቃል ገብቶልን ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ።
በትክክል።
አንደኛ እርሱን ለመፈጸም ነው፣ ቃሉን ለመፈጸም ነው። ሁለተኛ ደግሞ በፊልጶስ ቂሳሪያ ጌታ ሐዋርያትን እንደዚህ ብሎ ጠይቋቸው ነበር። ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቋቸው ነበር። ከዛ በኋላም እነሱ ምንድን ነው ያሉት? ሙሴ ነህ ይሉሃል ነው ያሉት። ስለዚህ ይሄ ደግሞ ሙሴ እንዳልሆነ ለማስገለጥ ወይም ደግሞ እርሱ የሙሴ አምላክ እንደሆነ ለመግለጽ አንድ ሙሴን ጠርቶታል። ከሙታን ሙሴን ጠራው ማለት ነው።
በትክክል።
ሌላው ደግሞ ኤልያስን ለምን ከብሔረ ሕያዋን ጠራው ካልን የኃይል ስራን ተመልክተው ኤልያስ ነህ ይሉሃል ብሎት ነበረ። ስለዚህ ኤልያስ እንዲሁም ደግሞ ኤልያስ ይመጣል ብለው ተስፋ ያደርጉ ነበረ። ስለዚህ ኢየሱስ ክርስቶስ ምን አደረገ? ኤልያስ እንደሚመጣ ለማሳየትና የኤልያስ አምላክ እንደሆነ ለመግለጥ ነው ማለት ነው።
በጣም ጥሩ። ከሙታን ሁለት ማነው ከብሔረ ሕያዋን ኤልያስን ከሙታን ሙሴን አስነስቶ በታቦር ተራራ ላይ ተገኝቷል። የሚስጥር ሐዋርያት የሚባሉት ሶስቱ አሉ። ሙታንና ሕያዋን ቤተክርስቲያን የምንላት በአጸደ ነፍስ ያሉ ቅዱሳንና በአጸደ ስጋ እንዲሁም በብሔረ ሕያዋን ያሉ ቅዱሳን አንድነትና ህብረት መሆኗን በደብረ ታቦር የቤተክርስቲያን ምሳሌ ነች። ስለዚህ ቤተክርስቲያን የምንላት የዛ አንድነት ምሳሌ ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታንም ከብሔረ ሕያዋንም እና ከዚህ ምድር ካሉት ከሐዋርያት ሶስቱን በማድረግ ብርሃነ መለኮቱን ገልጦላቸዋል ማለት ነው። በመጨረሻ እንግዲህ የመጨረሻ ጥያቄ አንድ ልጠይቅሽ፣ የምታስተላልፊው መልእክት ካለ ስለ ደብረ ታቦርም ሆነ ስለ አብነት ትምህርትም አሁን ስላለው ስለ ቤተክርስቲያን ሁኔታ እንኳን አደረሳችሁ የምትይው ነገር ካለሽ ጠቅለል አድርገሽ።
እሺ፣ እግዚአብሔር ይስጥልኝ። መጀመሪያ ከአብነት ትምህርት ቤት ልጀምር።
እንግዲህ ያው አብነት ትምህርት ቤት የታወቀ ነው። የአስኳላ ትምህርት መጀመሪያ የምንለው አብነት ትምህርት ቤት ነው። መልእክተ ዮሐንስ ብሎ ይጀምርና አያልቅም። እነ መዝሙረ ዳዊት አሉ፣ እነ ሰዓታት አሉ፣ እነ ውዳሴ ማርያም አሉ፣ እነ ቅዳሴ ማርያም አሉ፣ ብዙ ናቸውና ይሄንን የአብነት ትምህርት ቤት ችላ አንበለው ነው የምለው። ምክንያቱም አንዱ የህይወታችን መሰረት የአብነት ትምህርት ቤት ስለሆነ ለቤተ ክርስቲያናችንም እንግዲህ እንደምናውቀው ቤተ ክርስቲያናችንም በዙሪያ የከበባት የአብነት ተማሪዎች ናቸው። አገራቸውን ጥለው ነው እዚህ የመጡት። ባይጠቅም ኑሮ ሀገራቸውን አይጠሉም ነበረ። ባይጠቅም ኑሮ ቤተሰቦቻቸውን ትተው አይመጡም ነበረ። ስለዚህ የአብነት ትምህርት ቤትን ችላ አንበለው። ምክንያቱም የህይወታችን አንዱ መሰረት ነው። ስለ እግዚአብሔር ምንነት፣ ስለ ቅዱሳን፣ ስለ ሰማዕታት፣ ስለ ሐዋርያት፣ ስለ ቤተ ክርስቲያናችን ሙሉን አቅፋ የያዘች ምንድናት? የአብነት ትምህርት ቤት ናት ነው። ሌላው ደግሞ ደብረ ታቦር እንግዲህ በቀደመው ተወያይተንበታል። ያው እንደተገነዘ
እዚህ ላይ ልጠይቅሽ ግን አንቺ አሁን የአብነት ተማሪ ነሽ፣ ዘመናዊ ትምህርትም ትማሪያለሽ። ሁለቱ አይጋጭም? ይጋጭብሻል? አይጋጭብሽም? ይጋጭብናል የሚሉ ስላሉ ማለት ነው።
በፍጹም አይጋጭም። የአብነት ትምህርትና ዘመናዊ ትምህርት በፍጹም አይጋጭም። እኔም አጋጥሞኛል እንደዚህ አብነት ትምህርት ቤት ለምንድን ነው የማትማሩ ስንላቸው አብዛኞቻቸው እህትና ወንድሞቻችን ዘመናዊ ትምህርታችንን ያሳንፍብናል ይላሉ። ነገር ግን ዘመናዊ ትምህርት ቤቱ አስጀማሪው ማን ነው የሚለውን መጠየቅ ነው ያለብን። አስጀማሪ እኮ ዘመናዊ ትምህርት ቤት የአብነት ትምህርት ቤት ነው። ሁሉም ነገር ደግሞ በሰዓት ነው የሚደረገው። የዘመናዊ ትምህርት ቤት ሰዓታችን በማይጋጭ መልኩ አብነት ትምህርት ቤታችንን መማር አለብን ማለት ነው። ስለዚህ አይጋጭብንም። እና ደብረ ታቦርንም በስርዓት አባቶቻችን ባስተላለፉልን ትውፊት መሰረት እናክብረው። ለባህሉ ብለን ሳይሆን የራሳችንን ሃይማኖት ስለሆነ እናክብረው። በመጨረሻም ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን።
ቅድም ሆያ ሆዬ እያልኩ ነው ብለሽ ነበረ። ስለዚህ ሆያ ሆዬን ትይልናለሽ ማለት ነው።
እሺ እንግዲህ ትቀበሉኛላችሁ፣ ሆ ትላላችሁ።
እኔ ምን ልበል? ሆ እሺ፣
ሆያ ሆዬ ሆያ ሆዬ በደብረ ታቦር የተገለጠው የሁሉ ጌታ መድኃኔዓለም ነው።
ሆ ሆ ሆ ሆ ሆ
ብርሃን ታየ በተራራው ላይ ጌታ ፈጣሪ የሁሉ ሲሳይ ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባቱም አለ ልጄን ስሙት ቃሌ ነውና የወለድኩት።
ሆ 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 ሆ።
አይበቃም?
ይበቃል። እግዚአብሔር ቤተሰቦች ከታዳጊ ብስራት ጋር የነበረን ቆይታ ይህንን ይመስላል። በሌላ ጊዜ ስርዓተ ቅዳሴም ልታስተምራችሁ ትችላለች። በዚሁ አጋጣሚ መማር ለምትፈልጉ ሁሉ ማለት ነው። በያላችሁበት አጥቢያ በሚመቻችሁ ሁሉ የአብነት ትምህርት ቤትን ተምራችሁ የቤተ ክርስቲያን ልጆች እንድትሆኑ እንመክራለን። ስለነበረን ጊዜ የእግዚአብሔር አምላካችን ስም ለዘላለሙ የተመሰገነ ይሁን። እኔም እንኳን ለደብረ ታቦር በዓል በሰላምና በጤና አደረሳችሁ።